የኢትዮጵያ አቪዬሽን ዩኒቨርሲቲ በሳይንስ፣ በቴክኖሎጂ፣ በምህንድስናና በሂሳብ የትምህርት መስኮች ያሰለጠናቸውን 28 የሁለተኛ ደረጃ ተማሪዎች በዛሬው ዕለት አስመርቋል። ተማሪዎቹ በትምህርት ሚኒስቴር አማካኝነት ከተለያዩ የሀገሪቱ አካባቢዎች የተውጣጡ ናቸው። እነዚህ ተማሪዎች በተለይም በፊዚክስና የሂሳብ የትምህርት መስኮች ከፍተኛ ውጤት ያስመዘገቡ ናቸው። በዛሬው የምረቃ መርሃ ግብር ላይ ደግሞ ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ተማሪዎች ስልጠናው በሳይንስ፣ በቴክኖሎጂ፣ በምህንድስናና በሂሳብ የትምህርት መስኮች ክህሎትን እንዲታጠቁ እንዳገዛቸው፣ የአቪዬሽን ሙያን እንዲረዱ እንዲሁም ደግሞ ወደ ከፍተኛ የትምህርት ተቋማት ገብተው የመማር ፍላጎታቸውን እንዳሳደገላቸው ነግረውናል።
የ6 ሳምንት ቆይታችን life changing moment ነበረ በአጠቃላይ። ምክንያቱም እዚህ ከመምጣታችን በፊት የነበረን ስለ aviation field ኦች የነበረን እውቀትና እዚህ ከመጣን በኋላ በጣም ነው የሚለያየው እና የ aviation field ላይ ያለን ምልከታ ቀይሮታል።
አሁን ሁላችንም እዚህ የተመረጥነው ከ natural science field ነው አይደለ? ስለዚህ ከ natural science field ከተመረጥን ድረስ ሁላችንም ብዙ ጊዜ focus የምናደርገው maths፣ physics እና እንደዚህ ነክ ነገሮች ነው። እዚህ የተማርነው ትምህርቶች እዛ ወደፊት ወደ ዩኒቨርሲቲ በምንገባበት ጊዜ applied የሚደረጉ ናቸው፣ ወይም የምንጠቀምባቸው ነገሮች ናቸው። ለምሳሌ በትንሹ ብንነሳ ማንኛውም ሰው በ engineering field ማጥናት ቢፈልግ ስለ Arduino፣ ስለ mechanics፣ ስለ ጀነሬተር፣ ስለ ሞተር everything ማወቅ አለበት አይደለ? ስለዚህ እኛ እዚህ basic ኡን ይዘናል ወይም ደግሞ አውቀን ነው የሄድነው ማለት ነው። ይሄን አወቅን ማለት ወደፊት ስንገባ freshman year ም ሆነ ከዛም የሚቀጥሉ ነገሮች አዲስ ነገር አይሆንብንም እና ደግሞ ከ lesson ኡ ጋር more engaged ሆነን አዳዲስ innovative idea ዎችን ወይም ደግሞ የፈጠራ idea ዎችን አቅርበን ለህዝቡ ማድረስ እንችላለን።
ዩኒቨርሲቲው ስልጠናውን ከቦይንግ፣ ከቲንክ ያንግ እና ከትምህርት ሚኒስቴር ጋር በመተባበር በጋራ ሲሰጥ ቆይቷል። እነዚህ በዛሬው ዕለት የተመረቁ ተማሪዎችም በኢትዮጵያ አቪዬሽን ዩኒቨርሲቲ በነበራቸው የ6 ሳምንታት ቆይታ technical እንዲሁም ደግሞ በአቪዬሽን ቴክኖሎጂ ዘርፍ ለመሰማራት የሚያስችላቸውን ስልጠና ተከታትለዋል።
ቴክኖሎጂ ላይ እንዲሁም ደግሞ ሳይንስ ላይ የምንማራቸው ትምህርቶች ብዙ ጊዜ የምናስተውል ከሆነ normal class ላይ የምንማረው theory ብቻ ነው። እዚህ ከመጣን በኋላ ግን በቆየንበታቸው 6 ሳምንታት ውስጥ more practice እያደረግን ነገሮች እንዴት ነው የሚሰሩት፣ ነገሮች የሚሉትን በደንብ ተመልክተናል። ከዚህ በተጨማሪም ደግሞ የተለያዩ visit ኦች ነበሩ፣ በኢትዮጵያ አየር መንገድ ውስጥ የነበሩ visit ኦች እና በነዚያ visit ኦች መካከል እያንዳንድ maths ና ፊዚክስ ላይ የተማርናቸው principle ኦች እንዴት ወደ action ሲለወጡ ከበቃ ከ law motion of reaction ጀምረን እንዲሁም ስለ የተለያዩ laws of physics ላይ ስንማራቸው የነበሩትን in action ወይም ደግሞ በተግባር የመጣውን አይተናል።
ከኢትዮጵያ በሙሉ የተመረጥን ተማሪዎች ነው የመጣነው እና እዚህ ከመጣን በኋላ coding፣ programming፣ robotics፣ Arduino እና የተለያዩ communication skill፣ creativity፣ collaboration ምናምን skill ኣችን የሚያሳድጉ ነገሮችን ወስደናል።
በአቪዬሽን ኢንዱስትሪው እንዲሁም በቴክኖሎጂ ዘርፉ ላይ ለመሰማራት አስፈላጊ የሆኑ የህይወት ክህሎቶችን እንሰጣቸዋለን። በጋራ ከሰዎች ጋር እንዴት አብረው መስራት ይችላሉ፣ የጊዜ አጠቃቀማቸውን እንዴት manage ማድረግ ይችላሉ ከሚለው ጀምሮ ብዙ የህይወት ክህሎቶችን እናስተምራቸዋለን ማለት ነው። ከዚህ በተጨማሪ ደግሞ እዚሁ Ethiopian Airlines ውስጥ ያሉ የተለያዩ aviation group ውስጥ ያሉ እንደ MRO፣ flight operation፣ IT እንዲሁም እዚሁ Ethiopian Aviation University በተጨማሪም ደግሞ cargo facility visit ያደርጋሉ።
ዩኒቨርሲቲው ከዚህ ቀደም በሁለት ተከታታይ ዙሮች ከ50 በላይ የሁለተኛ ደረጃ ተማሪዎችን አሰልጥኖ ማስመረቁ ይታወሳል።